የኮንዶሚኒየሙ ጉዳይ አንተ አዲስ አበባ ነበረ።
አዎ፣ በነገራችን ላይ እሱ የኮንዶሚኒየም ጉዳይ ያው እኔን ብዙ ነገር ይከታተሉኛል እና በአጋጣሚ እንትን አድርገው edit አድርገውት ነው የኮንዶሚኒየሙን ያደረጉት እንጂ እከ ጋር የሚያገናኘኝ እኔ ሰራተኛና ማህበራዊ ጉዳይ ቢሮ በዚህ በስደት ላይ አንድ ቲያትር ሰርቼ 100 ቀበሌዎች ለማሳየት በ1.6 ሚሊዮን ብር ተዋዋል። የዛሬ 10 ዓመት አካባቢ ነው። ከዛ ቂርቆስ ክፍለ ከተማ ሽመልስ ሀብቴ ትምህርት ቤት የመጀመሪያውን መድረክ ሰራው። ይህንን ሳረግ እዛ ተዋውያለሁ ብዬ speaker ኦች ምናምን ወጪ አድርጌ ገዝቻለሁ። ለምን 1 ሚሊዮን ብር ከፊት ለፊት አገኛለሁ ብዬ እኔ 100-200 ሺህ ብር ወጪ አድርጌ እቃ ገዛዛው፣ ስራ ጀመርኩ። ልክ አንድ መድረክ እንደሰራው አቁም ተባሉ። ማን ነው ስል ገቢዎች አሉ። የት? አራዳ ክፍለ ከተማ የአራዳ ህንፃ ላይ አራተኛ ፎቅ ገባው። ለምን አስቆማችሁኝ አለ። አይ ከበላይ ትዕዛዝ መጥቶ ነው አሉ። በጣም ተናደድኩ። ምክንያቱም አንተ 100 ቀበሌ እየዞርክ ደብዳቤ በትነህ ቲያትሩን ልሰራ ነው ብለህ ለቲያትሩ የሚያስፈልግ scenery ገዝተህ የ sound effect አዘጋጅተህ ባለሙያ ቀጥረህ ብዙ ነገር ካደረግክ በኋላ አንድ መድረክ እንደሰራ አቁም ስትባል ህጋዊ የሆነ ፍቃድ ይዘህ ዋንጫ ተሸልመበት ሰርተፊኬት ተሰጥቶ somebody አቁም ሲልህ በጣም ያናድዳል። እና እኔ አቁም ተብዬ ለምን አቁም ተባልኩኝ? ህጋዊ document አለኝ፣ ያጠፋሁት ጥፋት ምንድን ነው ብዬ እየዞርኩኝ እከ በጎን እየሰራ አገኘሁት። እንዴ እንዴት እኔ ደብዳቤ በትኜ አንተ እየዞርክ ትሰራለህ አልኩ። እኔ የሚከፍለኝ ሰራተኛና ማህበራዊ ቢሮ አይደለም፣ የሚከፍለኝ ግለሰብ ነው። ምን አገባው ግለሰብ በእኔ ስራ ውስጥ? ግለሰቡ ከወደደ የፈለገውን ያህል ሚሊዮን ብር ይስጥ። ግን እኔ ደብዳቤ በትኜ እኔ የበተንኩትን ደብዳቤ መብቴን አንተ በእኔ ላይ ተሻግረህ፣ እኔም ጋር ያሉ ልጆች እንጀራ ፈላጊዎች ናቸው። ቢያንስ አንድ አመት ደክመውበታል ያንን ቲያትር ለመለማመድ። እነዚህ ልጆችና እኔን እንደለፋ እንደሰራን እያወቅ እንዴት አንተ በጎን እየሄድክ እኛ የደከምንበትን ስትሰራ አይከብድህም? እኔ ግለሰብ ነው የሚከፍለኝ፣ ድርጅቱ አይከፍለኝም። ይሄ ህግ ላለውና ህሊና ላለው ሰው አሳልፈን እንስጥ። ከዛ ደግሞ አሁን በቅርብ
ጋር አሁን ምን ያገናኘዋል? ቤቱን እና ምን ያገናኘዋል?
አቆየ እኮ ልነግርህ ነው። ከዛ ደግሞ ቀጠልና አሁን በቅርቡ 750,000 ብር የሆነ ውድድር አለ፣ ጨረታ የምንወዳደረው። እሱን ለመወዳደር ሲሄድ አንተ መወዳደር አትችልም ተባለ። ለምን? 750,000 ብር ተከፍሎ የዛን 750,000 ብር ግብር አልከፈልክም። ማን ነው ይሄን ያህል እንደዚህ ማን የከፈለኝ? ጥላሁን ጉግሳ በእኔ TIN number። ጥላሁን ጉግሳ በዛን ሰዓት አሜሪካ ነው ያለ፣ የለም። ስለዚህ እሱ እስከሚመጣ ድረስ መጠበቅ አለ። መክሰስ አለ። ምክንያቱም ብዙዎች ሰዎች በማላውቀው ምክንያት ችሎታ ኑሮኝ አላሰራም ባሉኝ ሰዓት ላይ ጥላሁን ጉግሳ አንተ ችሎታ እያለ ለምን ትቀመጣለህ ብሎ ቤቶች ድራማ ላይ ስራ እንድጀምር ያደረገኝ ባለውለታዬ ነው። አብሮኝ እንዲሰራ ከኔ ጋር እንዲቆም በሙያም በልምድም ከሁላችንም የተሻለ ነው። ብዙ ሰርቷል። እኔን እዛ ቦታ ላይ ጠርቶ ስላሰራኝ ትልቅ ክብር ነው ያለኝ ለሱ። ከህዝብ ጋር የበለጠ ያስተዋወቀኝ የቤቶች ድራማ ነው። ስለዚህ ሌላ ሰው ቢሆን ኖሮ ወዲያውኑ ፍርድ ቤት ይሄድበት ነበር document ኤን ይዤ። ምክንያቱም በእኔ TIN number ነው የተቆረጠው 750,000 ብር። እኔ 750,000 ብር አልሰጠኝም። ገብቶሃል? ያንን ክፈል ስባል አልችልም ብዬ እሱ እስኪመጣ ድረስ ስጠብቅ ብዙ ስራ አመለጠ። እዛ በጣም ተናደድኩና ሚዲያ ላይ አራዳ ክፍለ ከተማ ገቢዎች ሄድኩ፣ የአዲስ አበባ ገቢዎች ሄድኩ፣ ብቻ አራት አምስት ቦታ ተንከራተትኩ። አስበው ይሄ ነገር እኔን የሚመለከተው መጨረሻ ላይ የ TIN number ኡ የጥላሁን ጉግሳ አይደለም፣ የእሱ የጥላሁን ጉግሳ ባለቤት የሄለን ታደሰ ነው ተባለ። ይሄንን ማጣራት የነበረባቸው በፊት ነው አይደል? ሄለን ታደሰ እና ጥላሁን ጉግሳ ከተለያዩ በጣም ረጅም ጊዜያቸው።
ሲመጣ እኔ ጥላው ሌላ ሰው ቢሆን ኖሮ እጣላው ነበረ። አንተ ግን አብረን እየሰራን ይሄንን 10 ዓመት አብረን የቆየነውን vibe ማጣት አልፈልግም። ግን ሳይከፈለኝ በምን ሰበብ ይሄ ሆነ ስል እኔ ፍጹም የማውቀው ነገር የለም ተባለ። ያሉትን ልጆች ተጠየቁ፣ እንትን ተባለ። በሄለን ታደሰ በቃ ይሄ ሆን ብለው ልጆቼን ለማሳቀቅ ነው። ትምህርት ተምረው በጨረሱበት ሰዓት ላይ እንደገና ሌላ አዲስ አጀንዳ ተነስቶ ከዚህ በፊት እኔና እሷ ተጣልተን በተፈጠረው ልጆቼ በጣም ተሸማቀዋል። አሁንም ደግሞ እንደዛ እያለ
እኔ ግን የማላውቀው ልጆች አሉ፣ ትልልቅ ልጆች አሉ።
እሱ አለ።
የስንትና የስንት ዓመት?
የእሱ
አዎ፣ ልጆች ልጅህ ማለት ነው።
የኔን አይደለም እያልኩ ያለ።
የእሱ ልጆች።
አዎ፣ አሜሪካን ሀገር ያሉ ልጆች አሉ። ስለዚህ በቃ እሱ I can manage it፣ ፍራንኩን አልከፍልህም፣ ነገር ግን እነሱ የሚሉትን ወጪ ብከፍል ይሻለኛል እንደገና ይህንን አጀንዳ አምጥቼ ከማመጣ ብሎ ራሱ ከገቢዎች ጋር ተገናኘና ጉዳዩን ጨረሰ። እኔ ግን ያልተቀበልኩትን ፍራንክ አሁንም እንደተቀበልኩ አድርጌ ወሰድኩ። ለምን? የእሱ ውለታ እኔ ጋር አለ። መልካም ሰው፣ ጥሩ ሰው። ከዛ በኋላ ሁላ በብዙ ነገር አብረን ነን ያለ። አሁንም ሰዎች አባረረው አባረረ የሚሉት ነገር ነው። አላባረረም። በቃ ለስራው አመቺ ሁኔታ ስለተፈጠረለት በእሱ መንገድ እየሄደ ነው። እኔም በራሱ በመረጥኩት መንገድ እየሄደ
አይ በቃ ጥሩ። እኔ አሁን አንተ የሰጠው እንትን detail የሆነ
ኧረ በደንብ ነው። በዚህ እንትን ያደረግ ኮንዶሚኒየም case የለም። የኮንዶሚኒየም case ያወራሁት እኔ ምንድን ነው፣ እቤት አከራይ ጋር ኮንዶሚኒየም ደርሶት ሽጦ አይ ማከራይቶ ነው አንተ ጋር መጥቶ እንዲህ የሚለው ይሉታል። እኔ ጋር ደግሞ እንዲህ ይላሉ። በነገራችን ላይ ብዙ ያጣኋቸው ነገሮች አሉ። እነዚህን ነገሮች ማጣቴ እኔ ምንም አይመስለኝም። ለምን አንዳንድ ጊዜ ከምትሰርቅ ብትሰረቅ ይሻላል፣ ከምትነጥቅ ብትነጠቅ ይሻላል። ምክንያቱም አንድ ቀን ያ እውነትህ ሰው መሀል ዋጋ አግኝቶ፣ ህዝብ መሀል ዋጋ አግኝቶ ከሰረቀው ሰውዬ ይልቅ በእግዚአብሔርም በሰው አንተ የተሻለ ነገር ታገኛለህ። ጥሩ ነው። እኔ በሱ አምናለሁ።
ያው
እንጂ አሁን ባለሁበት እድሜ that's ነው።
ግን ምን ይመስልሃል? አሁን አንተ ለምሳሌ ምን ባደርግ ከህዝቡ ጋራ አሁን especially ከተወሰነ በከፊሉም ይሁን አሁን እዚህ comment ላይ የምማየው ደግሞ ከ comment ውጭም ያለው ማህበረሰብ ላይ እኔ ላይ አዝኖብኛል እና ደግሞ like ህዝቡ እየከፋው ነገር አለ እና ለዚህ solution መፍጠር እችላለሁ ብለህ የምታስበው በምን አይነት መንገድ ነው? ወይስ እኔ ትክክል ነኝ ብለህ ትደመድማለህ?
እኔ አሁን ህዝብ የምንለው የቱን አካል ነው ነው? ህዝብ የምንለው የቱን አካል ነው? እዚህም ጋር ያለው ህዝብ ነው፣ እዛም ጋር ያለው ህዝብ።
ለምሳሌ
የሚወደኝና የሚያከብረኝ የሚያከብረኝ
የሚከፋፈለው ነገር የለም። አሁን ይሄ ማን ነው?
ያለውን ያህል የሚጠላኛል። እኔ አሁን አማርኛ ቋንቋ አሁን እኮ እያወራን ያለ ነው በአማርኛ ነው። ስራዎች እኮ አሉኝ እየሰራው የምለቃቸው፣ በአማርኛ እየሰራው እየለቀኩ ነው ያለው። ከሰዎችም ጋር እዚህ ውስጥ ሲገቡ በአማርኛ የሚችለውም በአማርኛ። እኔ እንዲያውም ይሄ ነገር ከመፈጠሩ በፊት ገብቷል፣ በፊት ማለት ነው ቲክቶክን ለበጎ ዓላማ እናውል የሚል የራሴ platform ነበር። 60 ለበጎ ዓላማ፣ ምክንያቱም እድሜም የሚያዝልኝ እሱ ነው። Profession ህዝብ ሲያቀር ከብዙ ነገር አንተ እንዳልከው ቅድም መጠንቀቅ አለብን። ብዙ መጥፎ ነገሮችን ስሜታዊ የሆነ ላለመስራት እና የሚሳሳቱ ደግሞ አዲስ ትውልድ እንደገና ደግሞ እንትን የሆነ ላለማስቀየም ወይም የመጥፎ መንገድ ውስጥ ነው ብለህ የምታስበው ውስጥ አንዳንዴ ሰዎች እኮ ልክ ነው ብለው ሲሄዱ እውነትም ልክ ሊሆኑ ይችላል። አንተ ነህ መጥፎ ነው የምትለው። ካመነበት ይቀበላል፣ ካላመነበት ደግሞ አቋሙን ይዞ ይቀጥላል። ግን አንተ አትሰዳደቡ እንል ነበር። Social media ከ social media ቲክቶክ የተባለው የሚያስተውል ካለ አሪፍ ነገር አለው። ቲክቶክ ውስጥ ገብታችሁ ክፉ የምታወሩ ብዙ ተጎድተናል። ካለፈው ተማሩ። የሰማ ሰምታል፣ ላልሰሙት አሰማ። ቲክቶክን እና ለበጎ ዓላማ ግጥም ጽፌ ሙዚቃ አቀናባሪ ጋር ሄጄ ምናምን አሳስቦኝ ነው።
አሳስቦኝ፣ ምክንያቱም እዚህ ጋር የነበረው የመሰዳደብ እንትን አሁን እንዲያውም ቀንሷል። ጥሩ ነገር ላይ ነው ያለው። ብዙ አንተን የመሳሰሉ ሰዎች እየገቡ ሀሳብ እየሰጡ እንትን እያለ ነው። እኔ ግን ጉዳዩ ይመለከተኛል ብዬ ይህንን ግጥም ዜማ ምናምን ሰርቼ በነፃ፣ ማንም ስፖንሰር አያደርግም። ይሄንን አሁን የቢራ ድርጅት ማስታወቂያ ዘፈን ሰርተህ ብትሰራ የሆነ ቢራ ድርጅት ስፖንሰር፣ የውሃ ከሆነ የውሃ። ቲክቶክ ላይ ግን ስትመጣ ማንም ለአንተ ያንን ወጪህን አይሸፍንም። ግን ለማህበረሰቡ የሚጠቅም ነገር ልሰራ ነው እኔ የተፈቀደልኝ። በቃ ማንነቴ አርቲስት ተብዬ ሰው ክብር የሰጠኝ በቃ ጥሩ ነገር እንድሰራለት ነው ብዬ አሰብኩና ሰራው።
እስቲ አንድ ጥያቄ ይሄ የሀሳብ 100% እንትን እንዳለው አንዴ ልጠይቃቸው። አሁን ይሄ የጀመርከውን ነገር ይቀጥል የሚሉና ያቁም የሚሉትን ሰዎች በቁጥር check ላርግ።
በቃ እሱ አሪፍ ነገር ነው። በቃ እነሱ ያንን አሁን አሪፍ ጨዋታ አሁን አሪፍ ጨዋታ መጣ።
አሁን እሱ የጀመረውን ስራ የምትደግፉ አንድ ቁጥር፣ አንድ ቁጥር።
Thank you በጣም በጣም
እሱ አሁን የጀመረውን ስራ የምትጠሉ ደግሞ ሁለት ቁጥር አስቀምጡ። እንዳይሰራ፣ ይሄ ስራ አይሆንም፣ ይሄን ስራ አይስራ የምትሉ ሰዎች፣ ይሄ ስራ በጣም ይደብራል፣ አይመጥንም እና ደግሞ አንቀበልም የምትሉ ሰዎች ሁለት ቁጥር ጻፉ። ይሄ ስራ በጣም እኛ አንቀበለውም የምትሉ ሁለት ቁጥር፣ እንቀበላለን ይህን ስራ አለን ከእሱ ጋር እንገዛለን የምትሉ አንድ ቁጥር ጻፉ። እንግዲህ ሁለት ቁጥር የሚጽፍ ሰው ነው በጣም ብዙ ያለው። አንድ ቁጥር ለሶስተኛ ጊዜ ብቻ ነው የተጻፈው። ሁሉም ሁለት ቁጥር ነው።
እያየሁት ነው። አንዳንዱ ሁለት ጻፍ ተብሎ 22,222 የጻፈ አለ። አሁን
ያው እንግዲህ ብሶቱን ነው።
ባለ ስምንት digit የሚጽፍ አለ። ይሄ ልክ አይደለም።
እኔ ሁለት ቁጥር
እቺ ዘና ታደርጋለች። ፈታ እያልን ነው የምናየው። በጣም እንትን ነው እንግዲህ እኔ እግዚአብሔር ይስጣችሁ በእውነት እንግዲህ።
እሺ፣ ይሄ እንግዲህ ሁለት ቁጥር በሚለው ከኔ ሀሳብ ጋርም ስለሚመሳሰል እንግዲህ ተስማምቻለሁ። ሌላው ደግሞ የምጠይቃችሁ እሱ በጣም አስከፍቶናል እና በጣም አዝነንበታል። ስለዚህ ይቅርታ
እሱን እድል አትስጣቸው። ምክንያቱም ምንድን መሰለህ፣
ቆይ አንዴ አንዴ ቆይ፣ ይሄ የኔ መብት መሰል ነው እና በጣም አስከፍቶናል እና ለዛ ይቅርታ ይጠይቅ ወይም ደግሞ ይቅርታ አይጠይቅ የምትሉ ጻፉልኝ። አንድ ቁጥር አይጠይቅ፣ ሁለት ቁጥር ይጠይቅ።
ስንት ሰው ነው ያለው እዚህ? 170 ምናምን። Okay እስኪ
አንድ ቁጥር አይጠይቅ ነው፣ ሁለት ቁጥር ይጠይቅ።
ይኸው አይጠይቅ፣ ይኸው እኔ ጋር ይኸው በደንብ ይኸው። አይ ጻፉ የተባለችሁት አንድ ነው። እናንተ 22,222 ሚሊዮን እየጻፋችሁ።
Okay ጥሩ። አይ እንግዲህ ያው እዚህ ጋር ለማየት ሞክረናል። አሪፍ ነው የሰዎቹ content።
ያው አይጠይቅ የሚል አለ በሚገርም ሁኔታ። ያው ዝም ብለህ ያው እንግዲህ አመሰግናለሁ። በጣም አሪፍ idea ነው ያመጣኸው። ምን ያህል እንደሚረብሽም በዚህ አጋጣሚ እንድታውቅልኝ ነው የምፈልገው። ይሄ አንደኛውን ስታስደስት አንደኛውን ማሳዘን የለም። Almost balance ነው ብዬ አስባለሁ። የቅድሙ 22 ይበዛ ሁለት ይበዛል። የአሁኑ ግን almost balance ነው። እንዲያውም የአንድ ይበዛል፣ አንድ ይበዛል። ተመልከት። አሁን በቃ በእኔ ጭንቅላት ውስጥ ሆነ ስታስበው ይሄ ሁሉ
አይ ያው እንግዲህ
የሚያከብርህንና የሚወድህን ማህበረሰብ ማሳዘን ይሆናል።
እኔ እንግዲህ በተቻለ መጠን ዛሬ ትንሽ ሰዓት meeting
በጣም ምርጥ እንትን ነህ አንተ። እንደው intermediator ሆነ ብትሰራ ራሱ ብዙ ነገር መቀየር ትችላለህ። አሁን እንደዚህ ያሉ አይደል ይሄ motivational እንትኖች እንዲህ ረጋ ሰከን ብለው እንደ ጤፍ ዝናብ ሰው አንጀት ውስጥ በደንብ አድርገው የሚገቧል። እና thank you፣ እኔ ደስ ነው ያልከኝ፣ ተመችተኸኛል። የመጣበት መንገድም ያመጣቸው መፍትሄዎችም ጉዳዩን ለህዝብ ማሳለፍ በጣም አሪፍ ነው። እንዳንተ አይነት
የት ሰፈር እንትን አሁን ወደ እዛ ሰፈር ብቻ ነው የምትንቀሳቀሰው? ወደ ሌላ ወደ ዱባይ፣ አቡዳቢ ምናምን ዞር ዞር አላልክም?
እላለሁ። ትንሽ አንዳንድ ልጨርስ ያሰብኳቸው ነገሮች አሉ። Almost እሷን ከጨረስኩ በኋላ፣ አመሰግናለሁ። እሷን ከጨረስኩኝ በኋላ እንትኔን አውቄ ነው፣ capacity ን አውቄ ነው ወደ ሙሉ ለሙሉ ወደ እንትኑ ገባለሁ የማስበው።
ወረቀት በ visit ነው ያለኸው?
አዎ፣ በ visit ነው እና እሷን እንትን የማድረግ እቅድ አለኝ፣ የማስተካከል።
አሁን የምትሰራበት ወረቀት አይሰሩልህም?
ይሰሩልኛል፣ ይሰሩልኛል።
ወረቀት ይሰራሉ?
አዎ፣ ይሰሩልኛል።
አዎ፣ እንግዲህ ያው ይቅርታ፣ እንግዲህ ያው ሰዓት
ይሄ እኔ ነኝ አንተን ይቅርታ መጠየቅ ያለብኝ። ይሄ እኮ በነገራችን ላይ እኔ ሳልስቅ
አዎ፣ እንግዲህ ይሄ ነው ጥሩ ወረቀት እንግዲህ እንዴት መያዝ ነው እዚህ ሀገር ላይ ወሳኙ ነገር እሱ ነው።
እሱ ነው። እሱን ሊያዝና ከዛ እንትን እላለሁ፣ ከአንተ ጋራ በውስጥ መስመር ስልክ እንለዋወጥና just እንትን ማለት እንችላለን፣ መገናኘት እንችላለን። Not only this፣ እንዳልከው ይህንኛው ከሆነ ይቀጥላል፣ ካልሆነ ይቆማል። ምክንያቱም እኔም ነገ ስራ ስጀምር አይመቸኝም። ጥሩ እንቅልፍ መተኛት አለብኝ ተነስቼ በጠዋት ለመስራት። ያለችውን ግን ጥሩ ናት ብዬ ያሰብኳትን share ለማድረግ ነው። ይህ ማለት ወደፊት እንትን አልልም ማለት አለ። ደግሞ ከዚህ የተሻለ ሀሳብ ለሰው ይጠቅማል ብዬ ሳስብ አምጥቼ እሳተፋለሁ። በነገራችን ላይ በበጎ አድራጎት ቢያንስ የስድስት ተቋማት አምባሳደር የሆንኩት እንዲህ እንዲህ እየሰራው ገብቶሃል። እንደዚህ እየሰራው ማለት ነው። በባህሪ ህዝብ ሲወደኝ ፍራንክ አይደለም ኖሮኝ ለሰው የምሰጠው፣ ግን ጊዜን እሰጣለሁ። ለዛ ብዬ ነው።
አሪፍ ነው። አሁን ላይ እንዴት ምን አይነት እንትን marital status ነው ያለህ? የ marriage አግብተህ እንደነበረ ልጆችን ቤተሰብ ምናምን ወይስ አሁን ላይ you are alone?
እዚህ alone፣ I'm alone እዚህ እና እንትኔ አላማዬና እቅዴ ምንድን ነው? ስራዎችን በስፋት መስራት ነው። በስፋት መስራት ስለ እኔ ኢትዮጵያ ውስጥ እያለሁኝ አንዳንድ ትንሽ ከድንበር የተሻገሩ ስራዎች ለውጭ ቋንቋዎች ሞካክራለሁ እና እነዛን ነገሮች ብዙ access ኡ አለ እና ከብዙ ሰዎች ከብዙ ሴቶች ጋር ተገናኝተህ ደግሞ የሆነ አለ አይደለም ከእንትን የወጣ ነገር፣ ይሄ domestic ወይም ደግሞ ይሄ በሀገር ውስጥ ብቻ ከምትሰራው ነገር ይልቅ አንዳንዴ beyond border ም ትንሽ ብዙዎችን ያማከለ ነገር ቢሰራ ጥሩ ነው ብዬ raise አረግ ነበር እና ያንን ሀሳብ አቀርብ ነበር። አንዳንዴ እንግዲህ ለምን እድሉ ከተገኘ አይሞከርም እያልኩ observe እያደረኩም አሁን ደስ ደስ የሚሉ ባለሙያዎች ጋር እየተገናኘሁ ነው ያለሁት። እየተገናኘሁ አብረን መስራት የምንችላቸው ነገሮች ምን ሊኖሩ ይችላሉ፣ እንዴት ብናደርግ አሪፍ ነው እያልን እየተመካከርን ነው ያለን።
አይ ጥሩ ነው፣ አሪፍ ነው።
እንደሱ አይነት ነገር ለመስራት እያሰብኩ ነው ያለሁት። ፈጣሪ ይርዳኝ፣ እናንተም ከጎኔ ትሆናላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ዞሮ ዞሮ
ህዝብ እኮ በጣም ለሰው respect ያለው ህዝብ ነው ምናምን በጣም።
እውነት ነው። እኔ አሁንም የምልህ
ስስ ጎኑን የዚህን ህዝብ ስስ ጎኑን ካወቅ ያው
ቅድምም ያልኩ ለዛ ነው። ህዝብ ስትለኝ አሁንስ የሚወደኛል፣ ይሄ መቼ ተጣላኛል? በአብዛኛው የሚወደኝ ነው፣ በአብዛኛው የሚያከብረኝ ነው። እኔ እንዲያውም እደነግጣለሁ። ገብቶሃል? ይጠላኛል ብዬ የማስበው በርካታ እንትን ጋር ሲሄድ ፍቅር ሲሰጠኝ እንዴ እኔ ተሳስቻለሁ እንዴ እላለሁ። በጣም የሚወዱኝ ብዙ ሰዎች አሉ፣ በማንኛውም አቅጣጫ ማለት ነው። ብሔር ምናምን ምናምን እንትን ሳይል በሁሉም አቅጣጫ ያከብሩኛል፣ ይወዱኛል። ለዛ ነው ይቅርታ ስጠይቅ ያ ማህበረሰብ እየወደደህ ከሆነ እንዴት ነው መልሰህ እንደተጣላ ሰው ይቅርታ የምትጠይቀው አይነት ነገርም አለ። አንዳንዴ አይምሮህንም የተለያየ እንትን ውስጥ ትገባለህ። ገብቶሃል? አይወዱኝም እንዳትል ይወዱሃል፣ ያከብሩሃል። ያው አሁን አንተ ገብተህ በክብር ነው ቆንጆ አድርገህ እያናገርከኝ ያለው በጥሩ ሁኔታ ነው። እንደገና ደግሞ አንዱ ገብቶ ድብልቅልቅ ያለ ስድብ ሰድቦ ይወጣል። ስድቡን በፊት ጠዋት ስደቡ ነበር። አሁን እንደ አጋጣሚ ይመጣል።
አይ እኔ የሆነ ጥያቄ ልጠይቅ እስቲ።
እሺ።
እስቲ እሱን የምትወዱት አንድ ቁጥር፣ የምትጠሉት ሁለት ቁጥር።
እስቲ አሁን
የምትወዱት አንድ ቁጥር፣ የምትጠሉት ሁለት
በቁጥር ሆኗል ጨዋታው። ሞላ ጎደለ። ድሮ ልጆች ሆነን ሞላ ጎደለ የሚባል ጨዋታ ነበር። እስቲ እሄዳለሁ። አሁንም አለ ሰው። ይኸው እስቲ ይኸው አንድ አንድ ቁጥር፣ ሁለት ሁለት፣ አንድ አንድ፣ ይኸው ሁለት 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 ሁለት።
ሁለት፣ የምትወዱት አንድ።
የሚወዱኝ ብዙ ናቸው ማለት ነው። የሚወዱኝ ብዙ
ያው በዛ route ነው መውጣት የሚፈልጉት። ገብቶሃል? እያንዳንዱ step በዛ መንገድ ማለፍ ነው ያለበት።
ግን እኔ ቤት መግዛቱ ይቅርና እህቶቼ ሆይ ይህንን ነገር አስቡና እጃችሁ ላይ ብር ያዙ ብላቸው ክፋታ
ቀጥል ደግሞ ክፋት አለው። እዚህ ሀገር እጃችሁ ላይ ያዙ ራሱ ማለት በትኑ እያልክ እንደሆነ የሚቆጠር።
እጃችሁ ላይ ያዙ እኔ sense እጃቸው ላይ ሳይሆን secure አድርጉት። ባንክ ላይ ዝግ account ከፍተው የሚሆን ምን ብለው ብቻ target full ይሁኑ። የሆነ ነገር አደርጋለሁ የሚል፣ የሆነ ነገር እገዛለሁ የሚል። እናቶቻችን እኮ እቁብ ሲጠጡ ሲወጣልኝ ይህንን ነገር አደርጋለሁ ብለው
እዚህ ሀገር ይኸውልህ አትምከራቸው። ከመከርካቸው ራሱ ይኸውልህ የእርግጫ ማዕት ነው የሚገጥምህ። አንተ አሁን ምንድን ነው ማድረግ ያለብህ? ይሄ አሁን እየሰራ ያለውን ስራ ቀውጥ የሆነ promotion እየሰራ፣ ቀውጥ የሆነ ነገር እያደረግ፣ ከዛ ትልልቅ ድርጅቶችን እዚህ አሁን property ዎች አሉ፣ real estate ኦች አሉ። እነሱን ገባ በአራድዮ እየተጠጋ promotion መስራት፣ አንድ ቤት የእነሱን አንድ ቤት ብትሸጥ ቢያንስ እንኳን የሆነ ኮሚሽን ልታገኝ ትችላለህ። ገባ? እነዛን property ዎች ለመሸጥ ከእነሱ ጋር ሄደህ communicate አድርገህ direct፣ ከዛ በኋላ የእነሱን አንተ በነፃ promote አድርገህ የእነሱን property ያላቸውን ቤት፣ ከዛ በኋላ አንድ እንኳን customer ብታመጣላቸው ጥሩ ብር ታገኛለህ።
እውነት እውነት።
ስለዚህ አንተ ሌላ ምንም አያስፈልግም። አሁን የሚያስፈልግህ እነዚህ ይህን አሁን ሀሳብ ትቼዋለሁ ብለህ officially እኔ በቅንነት ነው ያልኩት ነገር ሰዎች እየተረዱ ያሉበት መንገድ የተሳሳተ ነው። ስለዚህ በይቅርታ ከዚህ እንደውም ቢቻል እንደዛ ይህንን ትተወውና ከዛ በኋላ አሁን እቺ ራሱ አጀንዳ ለአንተ ለምን ይጠቅማል? የ property ማስታወቂያ ብትሰራ የሆነ ድርጅት ላይ ሄደህ ሊጠቅም ይችላል። ገባ? ድርጅቱ እንኳን እንትን ሳይልህ፣ agreement ሳይሰጥህ በራስህ promote ማድረግ የሆኑ property ዎችን፣ እዛ በውስጥ አውሩኝ ብለህ ስልካቸውን ታስቀምጣለህ። ብትችል customer ብታገኝ ያን customer በራስህ ወይ customer make አድርገህ ሄደህ ቀጥታ የኔ customer ነው ብለህ እቃ ልትሸጥ ትችላለህ። ስለዚህ እንዲህ አይነት መንገዶችን ብትይዝ የተሻለ ነው። ሲቀጥል ያው አሁን እዚህ ሀገር እስካለ ድረስ በተቻለ መጠን ያው ስደት እስከሆነ ድረስ እዚህ ሀገር ተዋደን አንድ ላይ ስንኖር የተለያየ ብሔር አንድ ላይ ነው የምንኖረው። አምስት ስድስት ብሔር አንድ ላይ ነው የምንኖረው። በጣም በፍቅር በጥሩ ሁኔታ ነው የሚኖረው። ስለዚህ እንዲህ አይነት መልካም የሆነ ነገር ብታወራ፣ በቅንነት ብታወራ ማህበረሰቡን ይገባ ይሄ ጥሩ ነው። ከዚህ በፊትም ደግሞ በትንሹም ተከፍቶብኛል የምትለው ሰው ካለ ከዚህ በኋላ ይሄን ማህበረሰብ እክሰዋለሁ ብለህ በፍቅር ብቻ፣ ምክንያቱም ብዙ ከዚህ በኋላ የምትኖረውም እድሜ ይሄም ሰው የሚኖረው እድሜ አይኖርም። ገብቶሃል? ቢበዛ 40ና 50 60 ዓመት ነው። ስለዚህ በዛ መሀል ምንም መጎረባበጥ አያስፈልግም። ስለዚህ እልህም የሆነ stuff ማራመድም አያስፈልግም። ህዝብ ደግሞ ይቅርታ ሊጠይቅ አይችልም ግለሰብን። ገባ? ግለሰብ ነው የህዝብን ይቅርታ መጠየቅ ወይም ደግሞ ከህዝብ ጋር በነበረው speed መሄድ የሚችለው። አንተ 1000 ሰው ተሳስቶ ከሄደ ብቻዬን በትክክለኛው መንገድ እጓዛለሁ ማለት አያስፈልግም። ይሄ የኔ አባባል ነው። ይቅርታ ግን
አይ ልክ ነው።
ከ1000 ሰው ጋራ ተሳስቶ እንኳን እየሄደ ካለ ሰው ጋራ ካልሄድክ፣ ገብቶሃል፣ እኔ ትክክል ነኝ ብለህ በሆነ መንገድ መሄድ አትችልም። እስከ ሰዎች ጋር በሄዱበት መንገድ ቢኬድ። ስለዚህ ይሄ ነው።
እንግዲህ ከምክር አንጻር በጣም ተቀብዬዋለሁ። ቆንጆ ሀሳብና ቆንጆ ምክር ነው። በእውነት matured የሆነ ስርዓት ያለው፣ ሌሎቹም እንደው ሊማሩበት የሚገባ ነው። እኔም አንተም እስካሁን ድረስ በጥሩ ሁኔታ ግን ይዘን የመጣ ነው እኮ፣ የሚገርመው ተቃራኒ ሀሳብ ነው። እኔ ይቅርታ የሚያስጠይቀኝ የለም፣ አንተ ደግሞ አይ ይቅርታ ብትጠይቅ ታላቅነት ነው። በተቃራኒ አቅጣጫ ነገር ግን ሁለታችንም በተከባበረ መልኩ ጥሩ ነገር ነው የተነጋገርነው። ከአንተ ጋር አይደለም ጠቡ። ስለዚህ ሶስተኛ ወገን ሆነ ግን ወክለህ ይህም ብታረክ ልክ ነህ። አሁን ለምሳሌ 100 ሰው 1000 ሰው ያልመነበትን አንተም እኔ ብሆን እንዲያደርጋለሁ መብት ነው። እኔ ብሆን እንዲያደርጋለሁ። እኔ አሁን ብያለሁ። አሁን ሰው ባጣ ቆየኝ አይደለም፣ ማህበረሰብ ባጣ ቆየኝ አይደለም። እኔ አማርኛ ሰራ ኖሬያለሁ። አሁን ግን
አንተ ግን ወስደ ወስደ እሱ ያታገል
ችሎታዬ ጥሩ ከሆነ አማርኛ ማለት በኦሮምኛ ድራማ ስሰራ አቅም ካለኝ እዩኝና ፍረዱኝ ብዬ ሞካከርኩ አንዳንድ ነገር። ከዛ ትችላለህ፣ certify አደረግም ትችላለህ።
ይሄ እኮ ምንም እኛ ልጅ ሆነን እኮ የምናውቀው ነገር ነው። ልጅ ሆነን ብዙ ያየነው ያለ
በቃ ስለዚህ እኔ ለድራማ ይበቃል አለልም ነበረ። ግን አንዳንዴ ደግሞ እንዲህ አይነት እንትን ሲፈጠር እግር ኳስና ቲያትር ፊልም ብቻህን አትሰራው። ገብቶሃል? የምትሰራው ከማህበረሰቡ ጋር ነው። ማህበረሰቡ ደግሞ አጥፍቼ የሚሆን ሳላጠፋ፣ ፈልገው የሚሆን ሳይፈልገው isolate አደረገኝ። ሲያደርገኝ የተወሰነ ጊዜ ታገሱ። ከዛ አይ stuck አላረግም እሰራለሁ። እኔ እንደ አጋጣሚ የሆነው ብቃት የለኝም እንጂ ድራማ ለመስራት አይበቃም እንጂ ሌሎችን ቋንቋዎች እችላለሁ። አረብኛ እችላለሁ፣ እንግሊዝኛ እችላለሁ፣ ምናምን እችላለሁ። ይሄንኛው ግድ ሲሆንብኝ እስቲ ለምን አልሞክርም አልኩና ገባሁበት። አሁን ጥሩ ነው ስራ አለን እያሉ ነው። አሁንም ይህንን ነገር የማይደግፉ ሰዎች አሉ። አንተ ለምን ይሄን አትተውም እና እንደ ድሮ አትሆንም? እንደ ድሮ ብሆን ደስ ይለኛል። ግን አሁን ደግሞ እዚህ ጋር የጀመርኩትን ነገር ትቼ አይደለም እንደ ድሮ መሆን የምችለው። ይህ የሚያስከፋቸው ሰዎች ይቅርታ ጠይቀህ መልሰህ።